በትህትና ሰግዳለሁ። ከዛሬ ጀምሮ ዘረኝነትን ልረግም።
ድሮ እዛ በነበረው ጊዜ እነ በጋሻው በጣም ከሱ ንግግርና ትምህርት የሚያስጠላኝ ነገር ነበረ።
ሰላም የተወደዳችሁ የእግዚአብሔር ቤተሰቦች እንዲሁም የማዕደን ሚዲያ ተከታታዮች በያላችሁበት የዓለም ዳርቻ እግዚአብሔር ሰላም የእናቱ የእናታችን የቅድስት ድንግል ማርያም አማላጅነቷ አይለያችሁ። ዛሬም አዲስ ቪዲዮ ይዤላችሁ መጣሁ። ይሄ ህዝብ አይታችሁታል የት እንደሆነ? በአዲስ አበባ እምብርት ላይ በቦሌ መድኃኔዓለም እንደዚህ እጃቸውን ከፍ አድርገው ያጣመሩት ቀኝ እጃቸውን ከፍ ያደረጉት ሰላማዊ ሰልፍ ወይንም ተቃውሞ አይደለም፣ ብጥብጥ ለመፍጠር አይደለም። ለምን እንደሆነ ታውቃላችሁ? ቅድስት ቤተክርስቲያን እንጠብቃለን። እመቤታችን ቅድስት ድንግል ማርያምን ለዘላለም አንተውም። በዚች ትክክለኛው ወንጌል በሚሰበክባት፣ ትክክለኛው ክርስቶስ በሚመለክባት ቅድስት ቤተክርስቲያን፣ በክርስቶስ ደም በተመሰረተችው ቅድስት ቤተክርስቲያን ውስጥ ለዘላለም ጸንተን እንኖራለን ብለው ነው ቀኝ እጃቸውን ከፍ አድርገው እንደዚህ ህዝበ ምዕመኑ ደስ አይልም? የቦሌ መድኃኔዓለም ግቢ አልበቃ ብሎ ጥልቅልቅ እስከሚል ድረስ አይ ተዋህዶ እንደዚህ እኮ ነው የምታስቀናው። እግዚአብሔርን እኛ እምነት ታድያለሁ። እኔ ግን ኦርቶዶክስ በመሆኔ በጣም ነው የታደልኩት። ሌሎቻችሁስ? እና በቀጣይ ደግሞ ይሄ በሰሚት ቅዱስ ጊዮርጊስ የነበረ ድንቅ ድባብ ያለው ዝማሬ ደጄ ጸናሁ ቆይቼ እያሉ ሰሚት ጊዮርጊስን በደማቅ ሁኔታ ያከበሩት እነ መምህር ይመን፣ እነ መምህር ታላቅ ዘማሪያኖች እና እነ መምህር ኢዮብ ይመኑ የተገኙበት ታላቅ ጉባኤ ነው። በሰሚት ቅዱስ ጊዮርጊስ ትልልቅ ነገሮች እንደተሰሙ በባለፈው ጭቅጭቅ እንደነበረ እናስታውሳለን። እሱንም በደንብ እንሄድበታለን። ስለዚህ አሁን ወደ መጀመሪያ ቪዲዮ እንሄዳለን። ሌሎችም ቪዲዮም አሉ። እነ በጋሻው እንግዲህ ኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ውስጥ ቁጭ ብለው የሚሰብኩትን ወይንም የሚነቅፉት የነበረው እምነት ሄደው ተቀላቅለው ራሳቸው ሆነውታል። ዘንዶ ለምን ይጮሃል ያሉት ራሳቸው ዘንዶ ሆኖ የተባሉበት አጋጣሚ አለ። ስለዚህ ይህንንም አብረን የምናይ ነው የሚሆነው። ወደ መጀመሪያ ቪዲዮ ወስዳችኋለሁ። Like፣ share፣ subscribe ማድረጋችሁ እንዳይረሳ። አገልግሎቱን ደግፉ። ዛሬ በቅድስት ቤተክርስቲያን ዙሪያ የደስታ እንባ ሰበሩም የደስታ ነው ማለት ነው። ቅድስት ቤተክርስቲያን እንወዳለን፣ እናከብራለን። መጀመሪያ ቪዲዮ ልውሰዳችሁ እስኪ።
በትህትና ሰግዳለሁ። ከዛሬ ጀምሮ ዘረኝነትን ልረግም፣ በቋንቋና በዘር ላልመካ፣ መመኪያዬ አንተ ልትሆን፣ መመኪያዬ ድንግል ማርያም ልትሆን፣ መመኪያዬ ቅዱሳን ሊሆኑ በቤትህ ቃል እገባለሁ። አምላኬ መድኃኒቴ ኢየሱስ ክርስቶስ በኃይል ጎብኘኝ። ዘመኑ ክፉ ነውና የማሸንፍበት ጉልበት ስጠኝ፣ ቀድሰኝ፣ ለንስሐ ሞት አብቃኝ፣ ልቤን ቀድስ፣ ሰው ወዳጅ ልሁን። በየመድረኩ ዘረኝነት የሚሰበክበት ቦታ ላልገኝ፣ ወንድሜን ላልጠላ፣ የተዋሕዶ አርበኛ ሆኜ ዘመኑን ልዋጅ ቃል እገባለሁ። እግዚአብሔር አምላክ የገባችሁትን ቃል
ቤተሰቦች የመጀመሪያው ቪዲዮ ይህንን ይመስላል። ኑ በፍቅር እንማር ጥላቻን እናስወግድ በሚል ታላቅ መሪ ቃል በቦሌ መድኃኔዓለም ቤተክርስቲያን የቦሌ መድኃኔዓለም ትልቁ ግቢ ህዝበ ምዕመኑ ባልቻለው ሁኔታ እንደዚህ ጥልቅልቅ በማድረግ ቃላቸውን ህዝበ ምዕመኑ እጃቸውን በማጣመር ፍቅርና ሰላም እንፈልጋለን፣ ደህንነታችን የሚጠበቅ፣ ቅድስት ቤተክርስቲያንን እናከብራለን፣ እንወዳለን፣ እመቤታችን ቅድስት ድንግል ማርያምን ይችን ቅድስት ቤተክርስቲያንን ለዘላለም አንተዋትም በማለት በብፁዓን አባቶች ፊት ህዝበ ምዕመኑ እንደዚህ ቃል የገባበት አጋጣሚ አለ ማለት ነው። አቤት ማማሯ ቅድስት ቤተክርስቲያን ጠርታን በፍቅሯ እያሉ የዘመሩበት ጊዜም ነበረ ማለት ነው። ይሄ ህዝበ ምዕመን እንግዲህ ሃይማኖታችንን እናከብራለን፣ የሌሎችን ሃይማኖት አንነካም፣ የእኛን ሃይማኖት ያክብሩልን፣ መነቃቀፋችን ይብቃ፣ እነሱም ወንጌላቸውን ያስተምሩ፣ እኛም ወንጌላችንን እንማራለን። እኛ ቅድስት ቤተክርስቲያናችንን እናከብራለን፣ እነሱም ቅድስት ቤተክርስቲያናችንን ያክብሩልን፣ የእነሱን አንነካም፣ የእኛንም አይንኩብን በማለት በብፁዓን አባቶች ፊት ነው እንደዚህ ቀኝ እጃቸውን አጣምረው ቃል እየገቡ ያሉት ማለት ነው። ስለዚህ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን መምህሮችም ታላላቅ አባቶችም የቤተክርስቲያን አስተዳዳሪዎችም ማለት ነው እንግዲህ የሌሎችን ቤተ እምነቶች አይንቀፉብን፣ አንነቅፍም በማለት ቃል እየገቡ ይገኛሉ ማለት ነው። ስለዚህ የሚያስተምረው ትክክለኛው ክርስቶስ የሚያስተምረው እንደዚህ አይነት ፍቅር ነው። ይሄ ደግሞ እየተደረገ ያለው በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ነው። በኢቲሲ ወይንም በፕሮቴስታንት ዓለም ወይንም በየሆዋ ምስክሮች ቤተ እምነት ውስጥ አይደለም። ይሄ ያለው የት ነው? የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ነው። የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ላይ ነው እንደዚህ አይነት በሰፊው ሰላምን ፍለጋ፣ በሰፊው ፍቅርን ፍለጋ፣ በሰፊው ቅድስት ቤተክርስቲያን እንጠብቃለን፣ ሃይማኖታችንን እናከብራለን፣ ትክክለኛው ወንጌል ወደሚሰበክበት ቤት እንሄዳለን ብለው ቃላቸውን እየሰጡ ያሉት ደስ አይሉ? ቅድስት ቤተክርስቲያን በእውነት እንደዚህ ነው የምታስቀነው ማለት ነው። ብፁዓን አባቶች በጣም ነው የምናመሰግነው። ብፁዓን አባቶች በተባረኩ በተቀደሱ ቦታ የሚገኙ ናቸው። ብፁዓን አባቶች በያዙት መስቀል እንደዚህ ህዝበ ምዕመኑ የሚባርኩ ናቸው። የኛ ብፁዓን አባቶች በተከበሩ ቦታ የሚገኙ ናቸው። የኛ ብፁዓን አባቶች ሌላ ሃይማኖትን የሚነቅፉ አይደሉም። ስለዚህ ቃል እያስገቧቸውም ያለው ከሌላ ጋር አትጋጩ፣ ሌላ ቤተ እምነት አትንኩ፣ የእኛንም ቤተ እምነት እናስከብር፣ የሌላውንም እናክብር። ከፈለጋቸው አያክብሩ፣ እኛ ግን የራሳችንንም የእነሱንም እናከብራለን። ፍቅር ይገዛቸዋል። ፍቅር የማይገዛው ክርስቶስን አያውቀውም። ፍቅር የማይገዛው ክርስቶስን አያመልክም እያሉ ነው ያስተማሩት። ማለት ትክክል ነው። ፍቅር የማታውቁ ከሆነ ክርስቶስ የለም እናንተ ጋር። ስለዚህ ፍቅርን ከክርስቶስ ትህትናን ከማርያም እንማር በማለት መልእክታቸውን እያስተላለፉ ይገኛሉ ማለት ነው። በቦሌ ሚካኤል በቦሌ መድኃኔዓለም ቤተክርስቲያን የነበረው ድባብ ይሄን ይመስላል። ህዝበ ምዕመኑ ግልብጥ ብሎ ወጥቶ እጅ በማጣመር ቤተክርስቲያን እንወዳለን። የሚደንቅ ነው። እጅ በማጣመር እመቤታችን ቅድስት ድንግል ማርያም ለዘላለም አንተዋትም። ደስ የሚል ዜና ነው። እጅ በማጣመር ትክክለኛው ክርስቶስ የሚመለክበት፣ ትክክለኛው የክርስቶስ ወንጌል የሚሰበክበት ቤተ እምነት የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያኖች ብሎ መመስከር አቤት ደስ ሲል። ስለዚህ ይህን ይመስላል ቪዲዮ ማለት ነው። ቀጣይ ማለት የቀጣዩን ደግሞ እናየው።
አበው ሊቃነ ጳጳሳት ብፁዕነታቸው በረከታቸው ይድረሰን ዛሬና ይህንን ሁሉ ድካም ይህንን ሁሉ ጭቃ ተቋቁመው እዚህ መጥተው መባረክ በእውነት ልጅነታችንን ይህንን ርቀት ቦታ ሳይገድባቸው ሳይንቁን ሳያቃልሉን፣ ጵጵስና እንደዚህ ነው፣ ክብር እንደዚህ ነው፣ ቅድስና እንደዚህ ነውና ይህንን አገልግሎታቸውን ሐዋርያዊ ተልእኳቸውን በእውነት እኛን ለመባረክ በዚህ ተገኝተዋልና በእግዚአብሔር ስም በእውነት አመስግኑልኝ። ስለዚህ ቤተ ክርስቲያን አበው ሊቃነ ጳጳሳት ናቸው። እኛን ሰብሰብ አድርገው ይባርካሉ፣ ያስተምራሉ፣ ይመክራሉ፣ ቤተ ክርስቲያንን ይጠብቃሉ። ይሄ ነው ቤተ ክርስቲያን ያስባላቸው። እንደውም በማቴዎስ ወንጌል ምዕራፍ 18 ከቁጥር 15 ጀምሮ ስናነብ እስከ 17 ላይ ወንድምህን ስለመገሰጽ የተነገረው ኃይለ ቃል አለ። ወንድምህን ምከረው፣ ለብቻ አድርገህ ጥፋተኛ ቢሆን ምከረው፣ አልመከር ካለ በጓደኛ ምከረው፣ አልመከር ካለ ንግራ ለቤተ ክርስቲያን፣ ለቤተ ክርስቲያን ንገራት ይላል። ቤተ ክርስቲያን የተባሉ አበው ሊቃነ ጳጳሳት ናቸውና ለጳጳሳት ንገራቸው ነው። እነርሱ ወንጌልን አስተምረው መክረው ይመልሱት፣ ያስተካክሉታል፣ ከጥፋት ሕይወት ይመልሱታል፣ አንደበቱን ይቆጥቡታል፣ ሕይወቱን፣ ስጋውን፣ አካሉን ይቀድሱታል። በተሰጣቸው ስልጣን በተሰጣቸው ጸጋ ባይመለስ ግን ምን ይላል? ይሸኙታል። በምን አውግዘው ከማህበረ ምእመናን ይለዩታል ነው። ስለዚህ አባቶቻችን ቤተክርስቲያን አድርጎ የሰጠን አበው ሊቃነ ጳጳሳትን ያደለን እግዚአብሔር አምላካችን በድጋሚ ስሙ የከበረ የተመሰገነ ይሁን።
ቀጣዩ ቪዲዮ ቤተሰቦች ይህን ነው የሚመስለው። የእውነት እነዚህ ቅዱሳን ብፁዓን አባቶቻችን ከከተማ ወጥተው ክፍለ ሀገር ድረስ እየሄዱ ህዝበ ምዕመኑን ሲባርኩ፣ እየተሰሩ ያሉ ቤተክርስቲያኖችን ወይንም መስሪያ አቅም ያጡ ቤተክርስቲያኖችን እየሄዱ እያገዙ እየረዱ ይሰሩ ብለው መልእክት ማስተላለፋቸው ብቻ በጣም የሚደንቅና የሚገርም ነው። እኛ አባቶች እንግዲህ ከአዲስ አበባ ተነስተው ብዙ ኪሎ ሜትር ተጉዘው ነው ይችን ቅድስት ቤተክርስቲያን እየጎበኙና ህዝበ ምዕመኑን እየባረኩ ያሉት። እነዚህ ለአባቶች ምንድን ነው የሚከፈላቸው? ምስጋና ብቻ በቂ አይደለም። ገንዘብ ለነሱ አይገባቸውም። ስለዚህ ከኛ ምርቃት እኛ አባቶች በተለያዩ ገዳማትና አድባራት እየዞሩ መሰራት ያለባቸውን ቤተክርስቲያኖች እያሰሩና እያሳነጹ ይገኛሉ።
ህዝበ ምዕመኑ ከነሱ ደስ ብሏቸው የደስታ እንባ እያነቡ እልል ብለው እየተቀበሏቸው ነው። ስለዚህ ለእኛ ለአባቶች እባካችሁ ጻፉልኝ፣ እድሜና ጤና ይስጣችሁ፣ በረከቱን ያድላችሁ። ከዚህ በላይ እኛንና ቅድስት ቤተክርስቲያንን የምታገለግሉበትን ረጅም እድሜና ጤና ይስጣችሁ ያላችሁ ጽፉልኝ፣ ደስ ይለኛል። ለእኚህ ለአባቶች የሚከፈላቸው በእኛ በአንደበታችን ምርቃት፣ በሌላውስ ምን ይሆን? ሌላው ቤተ እምነት ግን እኚህን አባቶች ያንቋሻሉ፣ እኚህን አባቶች ይጠላሉ፣ የምን እከሌ የምን እከሌ ይባላሉ። እኛ አባቶች እኛን ከክርስቶስ ጋር የሚያስታርቁን፣ ንስሐ የሚሰጡን፣ ኃጢአታችንን ሁላ የሚያስተሰርዩልን፣ ከክርስቶስ ጋር እንድንታረቅ የሚመክሩን አባት ሆነው የሚያኖሩን ናቸው። ቅድስት ቤተ ክርስቲያን ውስጥ ቁጭ ብለው ብቻ ሲያስተዳድሩ ለነሱ ለእኛ ለህዝቦቹ ቀላል ነገር መስለው ነው የምናየው። 24 ሰዓት ነው የሚጸልዩት። ማህሌት የሚቆሙበት እኛ ሄደን ትንሽዬ ጊዜ እንኳን ስንቆም እንዴት ነው የሚያንቀጠቅጠን? እንዴት ነው የሚያመን? እንዴት ነው የሚሰለቸን? የእነሱ ሳያችሁ የክርስቶስ ፍቅር የበዛላቸው አባቶች ናቸው። ስለዚህ ለእነዚህ ለአባቶች እድሜና ጤና ይስጣችሁ። የእውነት ቀጣይ ቪዲዮ አለ። እስኪ ቀጣዩ ደግሞ በጣም የሚደንቅ ቪዲዮ ነው፣ እናየው።
እሱ የሰጠኝ እሱ ስላልኳቸው እመቤት ያለች እያሳፈርኳቸው እናቴ ስምሽን ስጠራ አለፈ ያ ሁሉ መከራ፣ እንባዬ ከፊትሽ ፈሰሰ እምዬ ባንቺ የታበሰ ሰላም።
በጣም የገረመኝ ነገር ሰሚት ቅዱስ ጊዮርጊስ ቤተክርስቲያን በእንደዚህ አይነት ድባብ ድምቅ ማለቱ ለምን እንደው ታውቃላችሁ? በባለፈው እንደምናስታውሰው በተለያዩ ሚዲያዎች ላይ በተለይ ነጋሽ ሚዲያ ላይ በጣም ብዙ ጭቅጭቅ እየቀረበ ነበር ስለ ቅድስት ቤተክርስቲያን፣ በተለይ ስለ ሰሚት ቅዱስ ጊዮርጊስ ቤተክርስቲያን። በሰሚት ቅዱስ ጊዮርጊስ ቤተክርስቲያን ላይ በአስተዳዳሪው ላይ በጣም ብዙ ተቃውሞ እየቀረበባቸው ነበር። እኛም እነሆ እኛ አባታችን እኮ ህዝቡን ወደ ንስሐ የሚጠሩ ህዝቡን ከክርስቶስ የሚያስታርቁ ናቸው። ስለዚህ እንደዚህ አይነት ነገሮችን ከማድረግ መጥፎ ነገሮችን ከማሰብ ለምንድን ነው ቀርበው የማያወሩት በማለት ብዙ ቪዲዮም እየሰራን ነበረ። በሰዓቱ ብዙ ጭቅጭቆች ተነስተዋል። በሰዓቱ ብዙ አግባብ ያልሆኑ አማርኞች፣ አግባብ ያልሆኑ ቃላቶች ሁላ ተለዋውጠዋል። በቅድስት ቤተክርስቲያን ዙሪያ እንደዚህ አይነት ነገር አይገባም በማለት እኛም comment ም እየጻፍን ነበር። ግን አሁን ደስ ነው ያለኝ በጣም እንደዚህ አይነት መልኩ ታላላቅ ዘማሪያንና ታላላቅ አገልጋዮች መምህራኖች ተጋብዘው ሰሚት ቅዱስ ጊዮርጊስ ቤተክርስቲያንና ህዝበ ምዕመኑ ድብልቅልቅ ብሎ እንደዚህ ተስማምተው ተዋህደው በእንደዚህ አይነት መልኩ መዘመራቸው በጣም ነው ደስ ያለኝ። ስለዚህ ብፁዕ አባታችን የሰሚት ቅዱስ ጊዮርጊስ አስተዳዳሪ ማን ስማቸውን ስለማላውቀው ነው ይቅርታ። የምር የምር ከልብ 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 ምስጋና ማቅረብ እንፈልጋለን። አሁን ቀጥሉበት። ቅድስት ቤተክርስቲያን በእንደዚህ አይነት መልኩ ማበብና ማሸብረቅ አለባት። አገልጋዮቿ ወደ ቤተክርስቲያን መቅረብ አለባቸው። ህዝበ ምዕመኑ ከሌላው ዓለም ወደ ቅድስት ቤተክርስቲያን ተጠግቶ ንስሐ እየወሰደ ከፈጣሪው ጋር መታረቅ አለበት። አሁንም ይህን ስራ ቀጥሉበት። እየተከታተልን ነው። በጣም ብዙ አገልጋዮች እየተጋበዙ ነው። ህዝበ ምዕመኑ በአዲስ መንፈስ እየተሰበሰበ ነው እና ቤተክርስቲያኑ እየታነጸ ያለበት ደረጃ አለ። ስለዚህ በጣም ነው የምናመሰግነው። እድሜና ጤና ይስጣችሁ። ከዚህ በላይ ቅድስት ቤተክርስቲያን የምታገለግሉበትን ረጅም እድሜ ይስጥልን እንላለን። ቀጣይ እስኪ ስለ በጋሻው የወጣው ቪዲዮ አለ። ይህንን ቪዲዮ አይተን ሀሳብ እንሰጣና ከዛም በኋላ እንሰናበታለን። ወደ ቪዲዮ ልውሰዳችሁ።
ድሮ እዛ በነበረው ጊዜ እነ በጋሻው በጣም ከሱ ንግግርና ትምህርት የሚያስጠላኝ ነገር ነበረ። ዘንዶው ለምን ይቆጣል የሚል ነበረ። ዘንዶ የሚለው ሲተነትነው ፕሮቴስታንቱን ያመጣዋል ያኔ። እና ይሄ ሰው ለኦርቶዶክስም አይጠቅምም። ብዙ ዘመዶች አሉኝ እስከ ትልቅ ደረጃም ያሉ ኦርቶዶክስ ውስጥና ይሄ ሰው ለእናንተም አይጠቅምም። እንደዚህ አይነት ስብከት ትክክለኛ አይደለም፣ የቤተ ክርስቲያን መልክ አይገልጽም።
ይሄ በቀለኝነት፣ ይሄ ደግሞ ጥላቻ እንትኔ ማለት ይሄ እውቅና የመፈለግ እንደዚህ አይነት ነገር እና እመቤታችንን እንትን የተቃወመ ምንድን ነው ምልጃ አማላጅነቷ ምናምን እያለ ያንን በዘንዶ ጋር እያመሳሰለ ይናገር ነበር።
እኚህ ሰውዬ እንግዲህ እየነቀፉ ያሉት የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን አይደለም። እየነቀፉ ያሉት የራሳቸውን ቤተ እምነት የፕሮቴስታንቶችን ነው። መንቀፋቸው ደግሞ ሐሰተኞችን ነው፣ ሐሰተኛ ነቢያቶችን ነው። ማንኛውም ሰው የሚነቅፋቸው ነው የነቀፉት። በጋሻው በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ዘንዶው ለምንድን ነው የሚጮኸው እያለ እቺ ንጽሕት ቅድስት ቤተክርስቲያን ናትና ከዚህ ከቅድስት ቤተክርስቲያን ውጡ የሚላችሁ ሰው ካለ ለምን ብላችሁ ጠይቁ፣ ንቅንቅ ብላችሁ እንዳትወጡ እያለ ያስተምርም ነበረ። ከዛ በመሀል ምን ተፈጠረ? ራሱ ወጣ። ዘንዶ ማን ሆነ? ራሱ። ለምን ያስተማረው እሱ ነው። ዘንዶ ለምንድን ነው የሚጮኸው? ማን ነው ዘንዶ? ተንትኖ ሲያመጣው ፕሮቴስታንት። አሁን ዘንዶ ራሱ ሆነ ማለት ነው። ስለዚህ ዘንዶና ዘንዶ ጠባቂ ራሱ በጋሻው ሆኗል ማለት ነው። ስለዚህ አባታችን እንግዲህ እየነቀፉ ያሉት ሐሰተኛ ነቢያቶችን ነው። ትክክለኛ ወንጌል የሚያስተምሩትን ፕሮቴስታንት ውስጥ ያሉትን አሉ። ትክክለኛ ወንጌል የሚያስተምሩ እነ ፓስተር ሸሪ መልካምነት ምናምን የሚያስተምሩ አሉ። እነሱን እየነቀፉ አይደለም። እየነቀፉ ያሉት ሐሰተኛ ነቢያቶችን ነው። በገንዘብ የሚሰሩትን ነው። ስለ ቢዝነስ ብቻ የሚያስቡትን ነው። ክርስቶስን ሽፋን በማድረግ ወንጌልን ሽፋን በማድረግ የሚሰሩትን ቢዝነስ ሌላ ስለሆነ ስለሚያውቁ ነው እየነቀፏቸው ያሉት። ሐሰተኛ ነቢያቶችን እያጋለጡ ነው። መጋለጥም አለባቸው መሆን ስላለበት ማለት ነው። ስለዚህ ሐሰተኛ ነቢያቶች አሁንም ይጋለጣሉ፣ ቀጣይም ይጋለጣሉ። ቀጣይም የት እንደሚገቡ አናውቅም። ጻድቃን ሰማዕታቶችን የሚንቁ መጨረሻቸው መሬት ነው የሚሆነው። ክርስቶስ ያከበርኳቸውን አክብሩ እስካለ ድረስ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ክርስቶስ ባለው መሰረት እነሱ ክርስቶስ በቃ ክርስቶስን ነው የምንከተለው ያሉ አይደለም፣ ስህተት ነው። ክርስቶስን አይደለም እየተከተለ ያሉ። ትክክለኛውን ክርስቶስን የሚከተለው ማንኛው ቤተ እምነት እንደሆነ ይታወቃል እኮ። ለምን ጻድቃኖችን የሚያከብር ጻድቃኖችን ስለ ጻድቃኖች የሚዘምር ምን ብሏል ክርስቶስ? ያከበርኳቸውን አክብሩ ብሏል። የእግዚአብሔር መልአክ በሚፈሩት ዙሪያ ይሰፍናል ያድናቸዋልም ብሏል። ያንን የምናምነው እኛ ነን፣ ፕሮቴስታንቶች አይደሉም። ስለዚህ ይሄ ነው እላቸዋለሁ። ለማንኛውም ይሄ ነው ቪዲዮ፣ አጠር ያለ ቪዲዮ። የዛሬው ቪዲዮ ይሄን ይመስላል። Like፣ share፣ subscribe በማድረግ ቤተሰቡን አገልግሎቱን ደግፉ። ቀጣይም በአዳዲስ ቪዲዮዎች እንመጣለን። ሐሰተኛ ነቢያቶችን እናጋልጣለን። በቅድስት ቤተክርስቲያን ላይ ብዙ ስራ እንሰራለን የሚል መርህ አለን ማለት ነው። የዛሬው ቪዲዮ ይሄን ይመስላል። ቀጣይ ቪዲዮ እንገናኛለን። እስከዛ ድረስ ቸር ሰንብቱልኝ።